መንፈሳዊት ተዋህዶ መንፈሳዊ።
የክርስቶስ የመጠመቅ ትርጉም አንደኛ ለአጽድቆተ ትስብእት ሰው መሆኑን ለማሳየት ነው። ሁለተኛ ለቀድሶተ ማያት ነው። ሶስተኛ ለአርአያና ለአብነት ነው። ለአርአያና ለአብነት ነው። አርአያ አብነት ሊሆነን ሰርቶ ስሩ ሊለን፣ አድርጎ አድርጉ ሊለን፣ አድርጎ አድርጉ ሊለን ጾሞ ነው አይደል? ጾሞ ያለን ጥምቀቱንም ተጠምቆ ጥምቀትን ባርኮልን፣ ጥምቀትን ቀድሶልን፣ ጥምቀትን ባርኮልን፣ ጥምቀትን ቀድሶልን የእሱ ጥምቀት ለእኛ ኃይል ጽን እንዲሆን ጥምቀቱን ይባርክልን ዘንድ ባርኮ እኛም እሱን አርአያ አብነት አድርገን በጥምቀቱ እንድንመስለው ቀድሶልን ኃይል ጽን እንዲሰጥ አድርጎ ቀደሰልና በዚህ ምክንያት እሱ ተጠመቀ ማለት ነው።
እሺ፣ አመሰግናለሁ። ክርስቶስ ለምን ተጠመቀ የሚለው አንዱ የድህነታችን አካል ነው። ለምን ተጠመቀ የሚለው የልጅነት ክብራችን ለመመለስ ነው። ክርስቶስ የተጠመቀው ወይም የዕዳ ደብዳቤያችን ለመደምሰስ ነው። ሰይጣንን ማለት ኃጢአትን ለማስወገድ የተወሰደብንን የልጅነት ክብር ለመመለስ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ በ30 ዓመቱ በዮሐንስ እጅ ተጠምቋል ማለት ነው። እና የተጠመቀበት ምክንያት የዕዳ ደብዳቤያችን ለመደምሰስ ነው። ምን አይነት የዕዳ ደብዳቤ ነበረ ካልን አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። ሔዋን የዲያብሎስ አገልጋይ ናት፣ አዳም የዲያብሎስ አገልጋይ ነው የሚለውን ጽፋችሁ ስጡኝ ብሎ በእብነ ሩካም አድርጎ አንዱን በዮርዳኖስ አንዱን በሲኦል ጥሎት ነበረ ይላል መጽሐፍ ቅዱስ። ታሪክ ስንመለከት ይህን ይነግረናል። እንዲያው በዛ ጽፎ በሚታይ በሚዳሰስ ነገር ጣለው ለማለት ሳይሆን ፈቃዳቸውን ለማየት ነው። በዚህ መንገድ መጽሐፉ የሚገልጠውና የእሱ አገልጋይ ለመሆን ፈቃደኛ ሆነው ሕግ ተላልፈው ወጥተው በዲያብሎስ ግዛት ስር መኖራቸውን ለማመልከት ነው። እና ጌታችን ኢየሱስ ክርስቶስ በዮርዳኖስ ሲሄድ ይሄ የዕዳ ደብዳቤ ተቀዶ ወድቋል። ወደምሰሰ መጽሐፈ ዕዳሆሙ ለአዳም ወለሔዋን ይላል ቅዱስ ኤፍሬም በውዳሴ ማርያምና የአዳምና ሔዋንን የዕዳ ደብዳቤያቸውን አጠፋላቸው ይላል። እና የአዳምና ሔዋንን ብቻ ሳይሆን አጠቃላይ የዓለምን የዕዳ ደብዳቤ ያጠፋበት ወደ ልጅነት ክብሩ የሰው ልጅ የመለሰበት ታላቅ ቀን ስለሆነ የዕዳ ደብዳቤያችን ለመደምሰስ በብሉይ ኪዳን የነበረውን አሁን እንግዲህ የጥምቀትን በዓል ስናከብር ከከተራው ከምናምን ከዋዜማው ጋር ተያይዞ ብዙ ምንከትራቸው ውሃዎች አሉ። ከዛ በዘለለ ደግሞ የምንረዳው ምስጢር አለ እና ተከትሮ የቀረልን ተገድቦ የቀረልን በብሉይ ኪዳን የነበረ ለምሳሌ ጥንተ አብሶ የሚባል የጨለማው ዘመን፣ የፍዳው የኩነኔ ዘመን ማለፉን ለመረዳት ነው እና ይሄን ሁሉ ያስቀረልን ኢየሱስ ክርስቶስ ተወልዶ ተጠምቆ ተሰቅሎ ተነስቶ አጠቃላይ ሙሉ ድህነታችን ፈጽሟል። የእያንዳንዳችን መዳናችን ስራም እንድንፈጽም አዞን ነው ያረገውና ለምን ተጠመቀ የሚለው የሰው ልጆችን ለማዳን ወይም የልጅነት ክብራችን ለመመለስ።
እኛ ስንጠመቅ የምናገኘው ክብር አለ። እሱ ሲጠመቅ ግን የሚያገኘው ክብር የለም። ግን ቅድም እንዳልኩት የመጣበት ዓላማ አርአያነት፣ አብነት፣ ሰርቶ ማሳያ፣ ሰርቶ ማሳያ የምንለው አድርጎ አድርጉ ለማለት፣ አድርጎ አድርጉ ለማለት ሰርቶ ሊያሳየን ተግባሩን ሰራልን። እኛም ደግሞ በዛ ተግባር እንድናይ። ሁለተኛ ለቀድሶ ተማያት ለትህትና፣ ለትህትና ወደ ዮሐንስ ሂዶ ነው አይደል የተጠመቀው? ወደ ዮሐንስ ሂዶ ተጠምቋል። ወደ ፍጡር ነው ዮሐንስ፣ አገልጋዩ ነው ዮሐንስ፣ አገልጋዩ ነው ዮሐንስ፣ ፍጡሩ ነው ዮሐንስ። ስለዚህ ትህትናውን ነው፣ አርአያነትን ነው። ዛሬ ሰዎች የሚጠመቁ ሰዎች ሀብታሙ ቤት የመተህ አጥምቀኝ እንዳይል፣ ባለስልጣኑ ቤት የመተህ አጥምቀኝ እንዳይል ቤተ ክርስቲያን መጥቶ እንዲጠመቅ ዮርዳኖስ የቤተ ክርስቲያን ምሳሌ ነው እና ቤተ ክርስቲያን መጥቶ እንዲጠመቅ፣ ቤተ ክርስቲያን መጥቶ እንዲጠመቅ እና መታዘዝ ምን ያህል ክብር እንዳለው፣ ትሕትና ምን ያህል ክብር እንዳለው፣ ምን ያህል ክብር እንዳለው ለመሪዎችም አርአያ የሚሆን ነው። እግዚአብሔር ፈጣሪ ነው። እግዚአብሔር ሁሉን አስገኝ ነው። እግዚአብሔር የማይሾሙት ንጉሥ ነው። የማይሾሙት ንጉሥ እግዚአብሔር ፈጣሪ ሆኖ የማይሾሙት ንጉሥ ሆኖ በዮሐንስ ሊጠመቅ ትሕትናውን ሊያሳይ ከመጣ ዛሬ መሪዎች ምን እየሰሩ ነው? ወደ ሕዝባቸው ቀርበው የሕዝባቸውን ሮሮ፣ የሕዝባቸውን ችግር፣ የሕዝባቸውን ስሜት፣ የሕዝባቸውን ሐሳብ ያደምጣሉ። በየዘርፉ ያለ መንፈሳውያን መሪዎች፣ ስጋውያን መሪዎች ያደምጣሉ። ከቀበሌ ጀምሮ ያለው፣ ከወረዳ ጀምሮ ያለው የሕዝባቸውን ስሜት ያደምጣሉ። የሕዝባቸውን ችግር ያደምጣሉ። ምን እያለ ነው ሕዝቡ? መድኃኔ ዓለም ክርስቶስ ለሁሉም አርአያ ሊሆን፣ ሁሉም ሊማርበት የሚገባ ስራ በአርአያነቱ፣ አርአያነቱ ያስተምራል፣ ትሕትናው ያስተምራል፣ ታዛዥነቱ ያስተምራል። ተመልከቱ፣ ከክርስቶስ በላይ ባለስልጣን አይኖርምም የለምም። እሱ የባህሪው ነው፣ ስልጣን የባህሪው ነው። እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም። እግዚአብሔር ከዓለም በፊት ንጉሥ ነው። እኛ የሾምነው በካርድ ሾምነው አይደለም። እኛም የምናወርደው አምላክ አይደለም። የባህሪው ስለሆነ ሰው ሳይኖር ንጉሥ ነው። ምድራውያን ነገስታት አንደኛ ተሾመው ነው፣ የባህሪያቸውም አይደለም፣ ሞት ያሸንፋቸዋል። ከመሾማቸው በፊት ተራ ሰው ነበሩ ማለት ነው። ተራ ሰው ነበሩ። በኋላም ደግሞ በካርድ ወርዳል። የእኛ አምላክ የእኛ ንጉሥ ግን በባህሪው ንጉሥ ነው። ንጉሥ ሳለ ወደ መሬት መጥቶ ትሕትናውን አሳየ። ስለዚህ ለትሕትና ለአርአያ ለአብነት ነው።
የልጅነት ክብር አልነበረም። ክብር ተነጥቋል። ልጅነት አልነበረም። ሰው ልጅነቱን አጥቶ የእግዚአብሔር ልጅ ሳይሆን የዲያብሎስ ልጅ ተብሎ በሲኦል ውስጥ ነበረ። ገነት ተዘግታለች። ርስቱን ተነጥቆ ነበረ እና ያችን ርስቱን ማግኘት የቻለው አዳም ኢየሱስ ክርስቶስ በዮርዳኖስ ተጠምቆ የልጅነት ክብራችን መልሶልናል። ከዙሪያችን የነበረች ኃጢአት ሸሽታለች። በዕለቱ የሚሰበክ አንድ ምስባክ አለ። ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ፣ ባሕር ኢየሱስ ክርስቶስን አይታ ሸሸች ይላል እና ይህን ሊቃውንት ሲተረጉሙ ባሕር የተባለችው ኃጢአት ናት። ክርስቶስ ወደ ዮርዳኖስ ሲሄድ ከሰዎች ላይ የነበረው ኃጢአት ተወግዷል፣ ወደ ኋላ ሸሽታለች። የሰው ልጆች የልጅነት ክብራቸውን አግኝተዋል ለማለት ነው።
ተዋሕዶ መንፈሳዊ።
ሐዋርያት መቼ ተጠመቁ? ጥምቀት መቼ ነው የተጀመረው? ጥምቀት መቼ ነው የተጀመረው ወደሚለው እንምጣ። ምክንያቱም ጥምቀት አማናዊው ጥምቀት የተጀመረው በዕለተ ዓርብ ነው፣ በማየገቦ ነው። በማየገቦ ነው። ከዛ በፊት የነበረው የመንጻ የዝግጅት ጥምቀት ነው፣ የንስሐ ጥምቀት ነው። የንስሐ ጥምቀት ነው። የንስሐ ጥምቀት ስለነበረ በማየገቦ ሲጠመቅ፣ በማየገቦ ሲሰቀል ክርስቶስ ከጎኑ በወጣው ውሃ ዓለም ሁሉ ተጠምቋል ማለት። ስለዚህ ሐዋርያትም ተመርጠው እዛ የነበሩ የተሾሙ ያ ሲፈስ አብረው ያ ነገር እንደ ጥምቀት ሆኖላቸዋል። ለእነሱ ብቻ አይደለም፣ በሲኦል ለነበሩት ነፍሳት የማነ እደ የመጠውክዎሙ ወኮነቶሙ ጥምቀተ፣ ቀኝ እጄን ሰጠኋቸው እና ስጋው በመቃብር ሲተኛ ነፍሱ በሲኦል ሄዳ ተንሥኡ ለጸሎት ብሎ እለ ውስተ ሲኦል ጻኡ ብሎ በሲኦል ያላችሁ ውጡ ብሎ እጁን የተቸነከረ እጁን ሲያሳያቸው እንደ ጥምቀት ሆኖላቸው ሁሉንም አድኗቸዋል ማለት ነው። የእሱ ጥምቀት እሱ ማየገቡ ለሁሉም እንደ ጥምቀት ሆኖላቸዋል ማለት ነው። ስለዚህ ሐዋርያት በዕለተ ዓርብ ስለነበሩ በዛ በሆነው ነገር እፍ ብሎ ሲሾማቸው በነበረው ነገር ያ እንደ ጥምቀት ሆኖላቸዋል። ጥምቀት የተጀመረው በዕለተ ዓርብ ነው። ከዛ በፊት ግን አርአያ ሊሆነን ሊያሳየን ስትጠመቁ እንዲህ ሁኑ ብሎ ሊያሳየን ክርስቶስ መጀመሪያ ተጠምቋል። ቅድም እንዳልኩት የክርስቶስ ልጅነትን ለማግኘት ጸጋ ለማግኘት የምንለው አይደለም። ለአርአያነት፣ ለአብነት፣ ለአጽድቆተ ትስብእት ነው። ለአጽድቆተ ትስብእት ነው። መታዘዝን ለማስተማር ነው።
ለኛ የኛ የሱ ጥምቀት ኃይል ጽን እንደሆነን ለቀድሶተ ማያትም ነው።
እሺ፣ ጥሩ ጥያቄ ነው። የሐዋርያት መቼ ተጠመቁ የሚለው ያው ጥምቀት ያው ከአስፈላጊ ነገሮች ያው አንዱ ነው። ማመን ብቻውን ትርጉም አይኖረውም። ከእምነት ቀጥሎ ያለው ጥምቀት ነው፣ ይታወቃል። ሐዋርያት አምነው ክርስቶስን ተከትለዋል። ግን መቼ ነው የተጠመቁት? የእግዚአብሔር ልጅነት ያገኙት መቼ ነው የሚለው ቅዱሳን ሐዋርያት ልጅነትን ያገኙት የእግዚአብሔር ልጆች የሆኑት በጸሎተ ሐሙስ ነው። በጸሎተ ሐሙስ ነው ልጅነትን ያገኙት በጸሎተ ሐሙስ ነው። ምናልባት አንዳንድ ሰዎች የተለያየ መላምት ሊናገሩ ሊያስተምሩ ይችላሉ። ነገር ግን እውነታው ግን የተጠመቁት ወይም የእግዚአብሔር ልጆች የሆኑት ልጅነትን ያገኙት ቅዱሳን ሐዋርያት በጸሎተ ሐሙስ ነው ቅዱሳን ሐዋርያት ያገኙት። ምክንያቱም ቅዱሳን ሐዋርያት ቅዱስ ሥጋውን ክቡር ደሙን ነገ የሚፈሰው ደሜ የሚቆረሰው ሥጋዬ ይህ ነው ብሎ አቀብሏቸዋል። በጊዜው ላይ የበሉትን ከሆዳቸው አጥፍቶ ቅዱስ ሥጋውን ክቡር ደሙን አቀብሏቸዋል። የእግዚአብሔር ልጅ ሳይሆኑ ደግሞ ቅዱስ ሥጋውን ክቡር ደሙን መቀበል አይቻልም። በዮሐንስ ወንጌል በማቴዎስ ወንጌል ምዕራፍ 7 ላይ ጌታችን ምን አለ ሲያስተምር? ኢተሃቡ ቅድሳተ ለከለባት፣ የተቀደሰውን ለውሾች አትስጡ ነው የሚለው። የተቀደሰው ተብሎ ከተጠቀሱት ውስጥ ከዚህ ውስጥ ቅዱስ ሥጋውና ክቡር ደሙ ነው። ለውሾች አትስጡ ማለት ላላመነ ሰው አትስጡ፣ የኔ ልጅ ላልሆነ ሰው አትስጡ። ማመን አለበት፣ የእግዚአብሔር ልጅ መሆን አለበት። ከዛ በኋላ ነው ሥጋው ደሙን መቀበል የሚችለው። ያ ካልሆነ በቀር በራሱ ላይ መቅሰፍት ፍዳ ነው ሊያመጣ የሚችለውና አትስጡም ብሎ አዟል፣ ቃል በቃል በወንጌሉ የተቀደሰውም ብሏልና ቅዱሳን ሐዋርያት ልጅነትን አገኙ። ከዛ ቀጥሎ ደግሞ ቅዱስ ሥጋውን ክቡር ደሙን ተቀብለዋል በጸሎተ ሐሙስ። እና እንዴት አገኙ የሚለው ጌታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር በማጠብ ትህትናን ለሁላችንም አሳይቷል፣ ወይም የትህትና አባት አብነት ሆኖናል። እና በጸሎተ ሐሙስ ደቀ መዛሙርቱን እግራቸውን ለማጠብ ኢየሱስ ክርስቶስ በዝግጅት ላይ ያለ የሐዋርያት አለቃ ቅዱስ ጴጥሮስ እንዴት ይሆናል ብሎ ጠይቆ ነበር። እንዴት ይሆናል? አንተ እኛን እግር ማጠብ አይገባም፣ እኛ ነን ያንተን እግር ማጠብ የሚገባን ሲለው እኔ ካላጠብኳችሁ ከእኔ ጋራ ክፍል የላችሁም፣ እድል ፈንታ ጽዋ ተርታ የላችሁም፣ ከእግር መታጠብ ያለፈ ነው ጉዳዩ ብሎ ሲነግረው ቅዱስ ጴጥሮስ ወዲያውኑ ሐሳቡን ቀይሮ እንዴ መሆን የለበትም፣ እኔ ነኝ ማጠብ ያለብኝ፣ እንዴት አንተ ታጥበኛለህ ሲል የነበረው እንደዛ እስከሆነ ሙሉ አካሌን እጠበኝ አለ። ካንተ ጋር ክፍል ከሌለኝ አንተ ስታጥበኝ ካንተ ጋር ክፍል የሚኖረኝ ከሆነ ሙሉ አካሌን እጠበኝ እስከ ማለት ድረስ ደርሷል ቅዱስ ጴጥሮስ። እና እንግዲህ ከዚህ በኋላ ያው ደቀ መዛሙርቱን እግር አጥቧል። በዚህም ልጅነትን ሰጥቷቸዋል ማለት ነውና ይሄ አምላካዊ ስራ አምላካዊ ጥበብ ስለሆነ ልጅነት ያገኙት በዚህ መንገድ በሕጽበተ እግር በጸሎተ ሐሙስ አግኝተዋል። ከዛ በኋላ ስጋው ደሙን ተቀብለዋል። ከዛ በኋላ ተነሳ፣ አረገ፣ አገልግሎታቸውን ቀጥለዋል። ከዚያ ያላመኑትን በማሳመን በማጥመቅ አገልግሎታቸውን የቀጠሉበት ሁኔታ ነው። ራሳቸው ልጆች ሆነው ሌሎችንም የእግዚአብሔር ልጆች እንዲሆኑ አድርገዋል። ሂዱና በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት ያደርጓቸው ተብለው ብሎ ያዘዛቸውን አምላካዊ ትእዛዝ የፈጸሙበት ሁኔታ ስላለ፣ ስለዚህ ሐዋርያት ልጅነትን ያገኙት መቼ ነው የሚለው በጸሎተ ሐሙስ ነው የሚለው ይሄ የቤተ ክርስቲያናችን ትክክለኛ መልስ ነው። ሁለተኛው ከዚህ ጋር ተያይዞ በሲኦል የነበሩት የሰው ልጆች ነፍሳት ወደ ገነት ገብተዋል። ያመነ የተጠመቀ ይድናል ይላል። ጥምቀት አንዱ የድነት በር ነው። በዛ ማለፍ ያልቻለ ወደ ገነት መግባት አይችልም። እንዴት ዳኑ? እንዴት ልጅነትን አገኙ? ለሚለው ጌታችን ኢየሱስ ክርስቶስ ራሱ የተናገረው አለ። የማነ እዴ መጠውክዎሙ ወኮነቶሙ ጥምቀተ ይላል። ቀኝ እጄን ሰጠዋቸው እርሷም ጥምቀት ሆነቻቸው ነው የሚለው እና ይሄ ሁሉ የሆነው በቸርነቱ ነው። በቸርነቱ ቀኝ እጄን ሰጠዋቸው ጥምቀት ሆነቻቸው። ያው ምሕረቱን ቸርነቱን የሚያሳየው በቸርነቱ የእሱ ልጆች እንዲሆኑ ልጅነትን ሰጥቶ በልጅነት አክብሮ ነው ወደ ገነት ያስገባቸውና ይህም በዚህ መንገድ የሚገለጥ ስለሆነ በዚህ መንገድ መታየት አለበት። የእግዚአብሔር ልጅ ሳይሆኑ ግን መንግስቱ መውረስ እንደማይቻል በጣም በብዙ ሊቃውንት በብዙ የመጽሐፍ ቅዱስ ክፍል ተጽፎ የሚገኝ ስለሆነ የእግዚአብሔር ልጅ የሆነ ርስቱን ይወርሳል። ልጅ ያልሆነ ደግሞ ወደ ሲኦል ይወርዳልና በልጅነት ክብር ጸንቶ መኖር አስፈላጊ ነው።
ተዋህዶ መንፈሳዊ።
ይችኛዋን ጥያቄ ባጭሩ ለመመለስ የክርስቲያኖች ልጆች ሳይጠመቁ ቢሞቱ እንዴት ሊሆኑ ይችላሉ ለሚለው ፍትሐ ነገሥት መፍትሄውን አስቀምጧል። የክርስቲያኖች ልጆች ነው፣ ሕፃናት ሆነው ለምሳሌ በ40 ቀን መጠመቅ አለበት አንድ ሕፃን። 20 ቀን እንደሆነው ቢሞት እንዴት ነው የሚሆነው? ወይም ሳይወለድም ሊሞትም ይችላል። ሳይወለድም ሊሞትም ይችላል። እንደ ቤተ ክርስቲያናችን አስተምሮ አንድ ሰው ሰው የሚባለው ከአባት ዘር ከእናት ደም ተከፍሎ በ40 ቀኑ ሙሉ መልክዓ ስዕሉ ይፈጸማል። ሙሉ አካል ይሰጠዋል። ከዛ በኋላ ሰው ነው። ስጋም ነፍስም ከእናትና ከአባት ተከፍሎ በ40 ቀኑ ደም ረግቶ ሙሉ መልክዓ ስዕሉ ይፈጸማል። መስሪያው አካል ይሰጠዋል ማለት መስሪያው አካል ይሰጠዋል። ከዛ በኋላ በ45ኛውም ቀን ይሁን በ50ኛውም ቀን ይሁን በ3 ወርም ይሁን ከተወለደም በኋላ ይሁን ሊሞት ይችላል ይሄ ሕፃን፣ ወይም ሕፃናት ሊሞቱ ይችላሉ። ግን እንዴት ነው የሚሆኑት ለሚለው መፍትሄው እንዴት ነው የሚሆኑት? ከ40 ቀን ሳይደርሱ ወይም ከ80 ቀን ሳይደርሱ ሴቶች ቢሞቱ የክርስቲያኖች ልጆች እንዴት ይሆናሉ ከተባለ ገነት ነው የሚገቡት፣ መንግስተ ሰማያትን ይወርሳሉ። እነዚህ ምክንያቱ ምንድን ነው ካልን እነኚህ ልጆች የተካፈሉት ስጋ የወላጆቻቸው ስጋ ነው። ይሄ የወላጆቻቸው ስጋ ያመነ ስጋ ነው። አማንያን ናቸው፣ የተጠመቁ ናቸው፣ የእግዚአብሔር ልጆች ናቸው፣ የሚያስቀድሱ ናቸው፣ ቅዱስ ስጋውን ክቡር ደሙን የሚቀበሉ ልጆች ናቸው። ሰዎች ብቻ ሳይሆኑ የእግዚአብሔር ሰዎች ናቸው። እነኚህ ሰዎች የእግዚአብሔር ሰዎች ናቸው፣ ክርስቲያኖች ናቸው፣ ኦርቶዶክሳውያን ናቸው። ከነዚህ የተወለዱት ልጆች ያ የተካፈሉት ስጋ አማኝ ነው፣ ያመነ ስጋ ነው፣ የተቀደሰ ስጋ ነው፣ የተባረከ ስጋ ነው። ያ ማለት ግን ከ40 ቀን ከእንትን በኋላም ይበቃል ማለት አይደለም። እስከዛ ቀን ግን ሳይሆን ቢቀር እነዚህ ልጆች ገነት መንግስተ ሰማያትን ይወርሳሉ። ምክንያቱ ደግሞ ምንድን ነው ከተባለ እነሱ የተካፈሉት ስጋ፣ እነሱ ህፃናቱ የተካፈሉት ስጋ የወላጆቻቸው ስጋ ያመኑ ሰዎች የእግዚአብሔር ልጆች የሆኑ ሰዎች ስጋ ስለሆነ ማለት ነው። እና በዚህ መንገድ ገነት መንግስተ ሰማያት ይወርሳሉ ብላ የኦርቶዶክስ ተዋሕዶ ቤተክርስቲያን ታስተምራለች። ያ ማለት ግን ቀጥላ ደግሞ ከ40ና ከ80 ቀን ጋር ተያይዞ ያለውን ስራ አሰርታለች። ያንንም መፈጸም ይገባል፣ ግዴታ ነው። ነገር ግን ድንገት እንዲህ አይነት ነገር ቢፈጠር ደግሞ እግዚአብሔር ባወቀ በምሕረቱ በቸርነቱ ገነት መንግስተ ሰማያት እንደሚገቡ በእግዚአብሔር መንፈስ ቅዱስ ተመርተው ቅዱሳን አባቶቻችን በፍትሐ ነገሥት ይህን ስራ ሰርተዋል ወይም ደንግገዋል፣ ተናግረዋል ማለት ነው።
እንግዲህ ሕግ ተሰርቶላቸዋል፣ ለክርስቲያኖች ሕግ ተሰርቶላቸዋል። ሮሜ 4 ላይ አብርሃም ከግዝረት ሕግ አንጻር በሕጉ አይደለም የተገዘረው ይልና በኋላ ግን በይስሐቅ ላይ ሕግ ከተሰራ በኋላ ግዝረት የሚል ሕግ ከተሰራ በኋላ ሕግ ግዝረት ሕግ ሆኖ ከተሰራ በኋላ ያልተገዘረ ሰው ይቀጣል ማለት ነው። በጊዜው ያልተገዘረ ይቀጣል ማለት ነው። እነዛ ሕግ ሆኖ ለተሰራላቸው ሰዎች፣ ሕግ ሆኖ ለተሰራላቸው ሰዎች ይቀጣል። ያላስገዘረ ሰው ማለት ነው። ያላስገዘረ በ40 ቀን ወደ ቤተ መቅደስ ይዞ ላልገባ ያስቀጣል ማለት ነው። ስለዚህ እስከ 40 ቀን ድረስ ከሆነ፣ እስከ 40 ቀን ድረስ ከሆነ ወላጁ አካል ሊያስጠምቅ በ40 ቀኑ የግድ ሊያስጠምቅ ግድ ይሆናል ማለት ግድ ነው፣ ስርዓት ነው። አስቀምጠዋል አይደል? የብሉይ ኪዳኑ በሐዲስ ኪዳን እስመ ተሐነጽክሙ ዲበ መሰረተ ነቢያት ወሐዋርያት አይደል የተባለው? ኤፌሶን 2 ቁጥር 20 ላይ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ከተባለ ሕግ ሆኖ ከሰራለን ያ ሕግ ነው፣ መንፈሳዊ ሕግ ለጽድቅም ለኃጢአትም የሚያበቃ በዛ ሕግ ነው የምንመራው ማለት ነው። ከዛ ጊዜያቸው ሳይደርስ ከሆነ እውነት ነው፣ በእናትና በአባታቸው እምነት ይድናሉ።
ተዋህዶ መንፈሳዊት የቀናች እምነት የቀናች
ክርስቶስ በ30 ዓመት የተጠመቀው በኦሪት ዘኍልቍ ምዕራፍ 4 ላይ በብሉይ ኪዳኑ የነበሩ ካህናት ሆነው የሚሾሙት በ30 ዓመት ከ30 ዓመት በፊት አይሾሙም።
ሃሌሉያ
የእነሱን ስርዓት ክህነቱ የባህሪው ቢሆንም እንኳን የባህሪው ቢሆንም ክህነቱ ለምሳሌ ስርዓተ ብሉይ ኪዳኑን እየፈጸመ የመጣ አምላክ ስለሆነ ስርዓተ ብሉይ ኪዳኑን እንደተፈጸመ በ7 ቀን ቤተ ግዝረት፣ በ40 ቀን ቤተ መቅደስ እጉለ ርግብ ዘውገ ማዕነቅ ይዞ መግባት፣ በዓመት 3 ጊዜ ቤተ መቅደስ መገኘትን ይህንን እያከበረ ነው የመጣው። እነዛ ሰዎች ሕጋችንን አላከበረም እንዳይሉ መምህረ ትሕትና ስለሆነ ሰርቶ ስሩ የሚል አምላክ ስለሆነ በዛ ምክንያት እሱ በ30 ዓመቱ ተጠምቋል። እኛ በ40 ቀን ለምን እንጠመቃለን ካል በመጽሐፈ ኩፋሌ ላይ ምዕራፍ 4 ላይ አዳም ከተፈጠረ ተፈጥሮ በ40 ቀኑ 40 ቀን ቆይቶ በተፈጠረበት ምድር ወደ ገነት እንደገባ ሔዋንም በተፈጠረች በ80 ቀኗ በተፈጠረችበት ምድር ቆይታ በ80 ቀኗ ወደ ገነት እንዳገባት መጽሐፉ ይነግረናል። በዚህ ምክንያት በ40 ቀን የገቡበትን የክብሩ ቦታ አጥተው ስለነበረ ያንን ጥንተ ልደታችንን ለማስመለስ በ40 ቀን እንድንጠመቅ በተወለድን በ40 ቀን እንድንጠመቅ፣ ሴት ከሆነች ደግሞ በ80 ቀን እንድትጠመቅ መጽሐፉ አዘዘን። ሌላው በኦሪት ዘሌዋውያን ምዕራፍ 12 ላይ ለሙሴ ሕግ አድርጎ እግዚአብሔር ሲሰራ ወንድ ከሆነ ወንድ የወለደች ሴት 7 ቀን ከደም ሳትነጻ ትቆያለች። በሰባተኛው ቀን ትነጻለች። በ8 ቀን ቤተ ግዝረት ልጇን ይዛ ወንዱን ታስገዝራለች። በ40 ቀን ደግሞ ቤተ መቅደስ ሕፃኑን ይዛ አቅሟ የፈቀደውን ለእግዚአብሔር የምስጋና መስዋዕት ይዛ ቀርባ ልጁን ሕፃኑን ታስባርካለች ማለት ታስባርካለች ማለት ሕፃኑ በደል ኑሮበት አይደለም። ገና 40 ቀኑ እኮ ነው ከተወለደ 40 ቀኑ ነው። ስርዓት ነው የተሰራ። ሰው በ40 ቀን ያለው ሕፃን ሰው የተባለው ሁሉ ለእግዚአብሔር ያስፈልገዋል። እንኳን አይደለም ተወልዶ 40 ቀን ይቅርና በማህፀን ያለው ወንድና ሴት ተራክቦ ባደረጉ በ40ኛው ቀን አካል ዘያክልን ይሰጠዋል። ሕፃኑ ከደምነት ወደ አካልነት በ40 ቀኑ ይቀየራል። ከዛ በኋላ በእግዚአብሔር ዘንድ እውቅና አለው ማለት ነው። በእግዚአብሔር ዘንድ እውቅና አለ። ሰው ተብሏል በ40 ቀን። ሰው የሆነው ሁሉ ደግሞ ኃጢአት ስለነበረበት ስላልነበረበት ብቻ ሳይሆን አስገኘውን እግዚአብሔርን ማመስገን ካስገኘው ከእግዚአብሔር በረከትን ማግኘት ግድ ይለዋል ማለት ነው። ካስገኘው ከእግዚአብሔር በረከትን ማግኘት ግድ ይለዋል። ስለዚህ ሕፃኑ በ40 ቀን በ7 ቀን በ8 ቀን ቤተ ግዝረት ከይስሐቅ ጀምሮ ሕግ ተሰርቶላቸዋል። አብርሃም በ99 ዓመቱ እስማኤል በ13 ዓመቱ ነው የተገዘረው። ይስሐቅ ግን የሕግ መጀመሪያ ሆኖ ግዝረት እንዲገዘር ግዝረት በ8 ቀን እንዲሆን ተደርጓል። ከዛ ጀምሮ ሕዝበ እግዚአብሔር የአብርሃም የሆነ ሁሉ በ8 ቀን ቤተ ግዝረት ይገባል ማለት ነው። በ40 ቀን ደግሞ ሙሴ ሕጉ ሲሰጠው እያንዳንዱ ወንድ በ40 ቀን ቤተ መቅደስ እንዲገኝና በእግዚአብሔር እንዲባረክ ሲያደርግ አድርጎ ሕግ ሰርቷል። ቅድም እንዳልኩት ኤፌሶንም ላይ ድበ መሰረተ እስመ ተሐነጽክሙ ድበ መሰረተ ነቢያት ወሐዋርያት፣ በነቢያት በሐዋርያት መሰረት ላይ ታንጻችኋል ማለት ነቢያትን ሊሽር የመጣ አይደለም። ኦሪትን ሊሽር የመጣ አምላክ አይደለም። ሊፈጽም የመጣ አምላክ ነው። ብሉይ ኪዳኑ ለሐዲስ ኪዳኑ መሰረት ነው ማለት ነው። መሰረት ነው። ከዛ አንጻር በብሉይ ኪዳኑም ባለው ጥንተ ተፈጥሯችንም ደግሞ በ40 ቀናችን ሰው በተፈጠረ በ40 ቀኑ ከቀራንዮ ከተፈጠረበት ምድር ቀራንዮ ተፈጠረ።
ቀራንዮ የተፈጠረው ሰው በ40 ቀኑ ወደ ገነት ወንዱ ገባ፣ ሴቷ ደግሞ በ80 ቀኗ ገባች። ግን በ80 ቀኗ ያገኘችውን ክብር፣ ያገኘችውን ከእግዚአብሔር ጋር የነበራትን ህብረት በኃጢአት ምክንያት ስላጣች ያንን ጥንተ ልደታችንን ለማስመለስ ያንን ስራ ሰርቶልን እግዚአብሔር በዛ መልክ ሕፃናቱ ወንዱ በ40 ቀን ሴቷ በ80 ቀን፣ ከእርሷ የምትነጻው ሴት የወለደች በ14 ዓመቷ ነው። በ14 ቀኗ ይቅርታ፣ በ14 ቀኗ ነው። ከዛ በኋላ 66 ቀን ቆይታ ወደ ቤተ መቅደስ እንድትገባ ሕጉ ያዛል። ኦሪቱ ማለት የኦሪቱ ሕግ ያዛል። ለሙሴ ያንን ያጻፈው ያ መመሪያ እንዲሆን ያ እንዲተገበር ያደረገው ማን ነው ከተባለ እግዚአብሔር ነው። የኦሪቱም ሕግ ሰሪ እግዚአብሔር ነው። የሐዲሱም ሕግ ሰሪ እግዚአብሔር ነው። በኋላ በአካል ተገልጾ ደግሞ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ ኦሪትና ነቢያትን ልሽር አልመጣሁም ልፈጽማቸው እንጂ ነው ያለው። በማቴዎስ ወንጌል ምዕራፍ 9 ላይ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ልባርካቸው እሻለሁ ነው ያለው። ሐዋርያት ሲከለክሉ አትከልክሏቸው ነው፣ አትከልክሏቸው ብሎ ሕፃናቱን እግዚአብሔር ባርኳቸው። በረከት ያስፈልጋቸዋል ለሕፃናቱ ማለት። ከዛ አንጻር ነው ቤተክርስቲያኗ ይህን መነሻ አድርጋ ይህን መጽሐፍ ቅዱሳዊ ሐሳብ መጽሐፍ ቅዱሳዊ መመሪያ አድርጋ ወንድን ከአምላኳ ባገኘችው መመሪያ ትእዛዝ መሰረት ወንድን በ40 ቀን ሴትን በ80 ቀን ታጠምቃለች ማለት ነው። በረከተ እግዚአብሔርን ስታሰጥ ትኖራለች። ይሄ መመሪያዋ ነው ማለት ነው። ያን ማለት ግን ቅድም እንዳልኩት አብርሃም ጊዜ ሳይገጥማቸው ትምህርት ሳይደርሳቸው ከ40 ቀን አልፎ ከ80 ቀንም አልፎ 20 ዓመት 40 ዓመትም ሁኗቸው የመጡትን አሁን ይሄ ሕግ የተሰራው ለነማን ነው ከተባለ በክርስትና ውስጥ ላለነው ሰዎች ይሄ ሕግ ግዴታችን ነው። ይህንን የመፈጸም ግዴታ ለማያውቁ ሰዎች አያውቁምና ሕግ ፈጽሙ አይባሉም። በመጡበት ቅዱስ ጳውሎስም ለዛ ነው ያነሳው ሮሜ 4 ላይ ያለ ሕግ ለቆዩት ሰዎች አብርሃም ያለ ሕግ ነውና የተገረዘው፣ በሕግ ውስጥ ላሉት ሰዎች ግን ይስሐቅ መመሪያቸው ነው። በሕግ ውስጥ ለቆዩት በክርስትና ላለነው ሰዎች በክርስትና ውስጥ ላለነው ሰዎች ክርስቶስን አምነናል፣ ተቀብለናል፣ ጥምቀትን ተቀብለናል፣ አንድነት ሶስትነትን አምነናል፣ ተቀብለናል ለምንል ሰዎች ይህንን ተግባር የመፈጸም ግዴታ አለብን። ይሄ ዕድል ላልደረሳቸው ደግሞ በሚመጡበት ጊዜ በመጡበት ሰዓት ቤተክርስቲያን ይሄኛውም አሁን የምለውም ሁለተኛውም ሐሳብ ከብሉይ ኪዳን ያገኘነው ነው። ከብሉይ ኪዳን ያገኘውን ነው ቅዱስ ጳውሎስ እዚህ ጋር ለምስክርነት አይሁድን ሲያስተምር የእናንተው መጽሐፍ ብሉይ ኪዳኑ እንዲህ ይላል ብሎ ያስተማረው ከዛ ስለሆነ በዛ መነሻነት ቤተክርስቲያኑ ያንን መነሻ አድርጋ ይሄን ምስክር አድርጋ አብነት አድርጋ የአምላኳን ትእዛዝ ትፈጽማለች፣ ስትፈጽምም ትኖራለች ማለት
ነው። እና እሱ የተጠመቀው በ30 ዓመቱ ነው። እንግዲህ በ30 ዓመት የመጠመቁ ምስጢር ደግሞ አዳም ሲፈጠር እግዚአብሔር አዳምን ሲፈጥረው የ30 ዓመት ጎልማሳ አድርጎ ነው የፈጠረው። እና የ30 ዓመት ጎልማሳ አድርጎ ፈጥሮ ከፈጠረው በኋላ 40 ቀን ቆይቷል። ወደ ገነት ከመግባቱ በፊት 40 ቀን ከቆየ በኋላ 30 ዓመት ሆኖ ተፈጥሯል። ከዛ 40 ቀን ቆይቶ ከዛ በልጅነት ከብሮ ልጅነትን ሰጥቶት በልጅነት አክብሮ ወደ ገነት ያስገባው ሔዋንን በ80 ቀኗ። ይሄ መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ላይ አለ። ይህ ሐሳብ ወደ ገነት ገብቷል። እና አዳም የ30 ዓመት ጎልማሳ ሆኖ ተፈጥሮ በልጅነት ከብሮ ገነት ገብቷል። ከዛ ሕግን በመተላለፍ የልጅነት ክብሩን አጥቷል። እና የ30 ዓመት ሆኖ ተፈጥሮ በልጅ በተፈጠረ በ40 ቀኑ ያገኘው ልጅነት ያጣውን አዳምን በ30 ዓመቱ ኢየሱስ ክርስቶስ ተወልዶ ዳግም አዳም ክርስቶስ ተወልዶ በ30 ዓመት ተወልዶ በ40 ቀን ያገኘው ልጅነት ዕፀ በለስ በመብላቱ ምክንያት ስላጣ ወደ ቀደመ ክብሩ ወደ ገነት ወደ ቀደመ ቦታ ወደ ገነት ወደ ቀደመ ክብሩ ወደ ልጅነት ለመመለስ በ30 ዓመቱ ተጠምቋል ማለት ነው። እና አንዳንድ አካላት 30 ዓመት ሲሆናቸው ጥምቀት እናደርጋለን አብነታችን ክርስቶስ ነው የሚሉ ሰዎች አሉ። እና ይሄ ትክክል አይደለም። ትክክል የሆነ አስተምሮ አይደለም፣ የተዛባ ነው። እንደውም ሊቃውንት ምንድን ነው የሚሉ በ30 ዓመት ይጠመቃለሁ ካልክ ተጠመቅሙ ከመቆርነናአት ነው የሚለው። ምን ማለት ነው? እንደ ጓጉንቸር ውሃ ውስጥ ገብቶ መውጣት ነው። ሌላ ከእግዚአብሔር የሚያሰጠው ጸጋ የልጅነት ክብር ምንም አይነት ነገር የለም፣ ምንም አይነት ነገር የለም ብለው ቆርነናት ጓጉንቸር፣ ምናልባት ጓጉንቸር ማለት እንቁራሪት ለማለት ነው። ሁሉም በሚያውቀው ቋንቋ በአንዳንድ አካባቢ ነው ጓጉንቸር የሚታወቀው። በሌላ መንገድም ሻወር ገብቶ ዝም ብሎ ታጥቦ እንደ መውጣት ነው። ምንም አይነት ለውጥ የለውም። ሲጀመር እኮ ልጅነትን ለማግኘት በሚታይ አገልግሎት የማይታይ ጸጋ፣ ሰማያዊ ጸጋ ለማግኘት ስመ እግዚአብሔር መጠራት አለበት። የአብ የወልድ የመንፈስ ቅዱስን መጠራት አለበት። የራሱ የሆነ ጸሎት አለ። ከዛ ውጭ ውሃው ውሃ ነው። ውሃው ወደ ማየ ገቦነት ተቀይሮ የእግዚአብሔር ልጅ መሆን የሚቻለው የሚቀይረው ጸሎቱ ነው። ዝም ብሎ ውሃ ውስጥ በመግባት ብቻ የእግዚአብሔር ልጅ መሆን አይቻልም። ሻወር እንደ መውሰድ ነው የሚቆጠረው። እንደ መታጠብ፣ ገላን እንደ መታጠብ ነው የሚቆጠረው። ከዛ ያለፈ ምንም አይነት ትርጉም ሊኖረው አይችልም። በ30 ዓመቴ ተጠምቄ የእግዚአብሔር ልጅ እሆናለሁ የሚለው ቀልድ ነው፣ ቀልድ ነው ሊሆን የሚችለውና ጸሎቱ ነው ውሃውን ወደ ማየገቦነት የሚቀይረው። ማየገቦ ማለት ገቦ ጎን ነው። ማይ ማለት ውሃ ነው። በዕለተ ዓርብ ቀኝ ጎኑን በጦር ሲወጉት ከቀኝ ጎኑ የፈሰሰ ንጹሕ ውሃ አለ እና ካህኑ ሲባረከው ከጸሎት በኋላ በዕለተ ዓርብ ወደ ፈሰሰው ንጹሕ ውሃነት ወደ ማየገቦነት ይቀየራል። በዛ ተጠምቀን የእግዚአብሔር ልጆች እንሆናለን። ጥምቀት አንዲት ናት። በዛ ተጠምቀን የእግዚአብሔር ልጆች እንሆናለን። ከዛ የተረፈው እንኳን ፍትሐተ ማይ የሚባል አለ። በጥንቃቄ ነው። ሌላ ሰው እጁ መንካት አይችልም። ምክንያቱም ይጎዳል፣ ከባድ ነው። ወደ ማየገቦነት አንድ ሰው የእግዚአብሔር ልጅ የሚሆንበት ነውና በዛ ስርዓት የሚከወን ስለሆነ ሁሉም ይሄንን በጥንቃቄ ማድረግ አለበት። በዚሁ አጋጣሚ እንደው በተለይ ወጣ ወጣ ወዳሉት አድባራት ከእውቀት ማነስ የተነሳ አንዳንድ ካህናት ሕፃናት ከተጠመቁ በኋላ የተረፈውን ወደ አብረው ለመጡት ሰዎች እንደ ጸበል የመርጨት ሁኔታዎች ይስተዋላሉና ይህም ትክክል አይደለም። ሰዎቹም እንዲጎዱ ማድረግ ነው፣ የቤተ ክርስቲያንም ስርዓት አይደለም። ከዛ በኋላ ፍትሐተ ማይ የሚባል ጸጋ እግዚአብሔር ከዛ ከውሃው እንዲነሳ ማድረግ የሚችል ጸሎት አለ የሚደረስ፣ ያንን ማድረስ ነው። ወይም ሰው ከማይደርስበት ቦታ በክብር ማስቀመጥ ነው። ከዛ ሕፃኑ ከተጠመቀ በኋላ መደረግ ያለበት የትኛውም የዓለም ጫፍ የምትገኝ የኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ትፈጽማለች። በዚህ ጊዜ ይህንን ማድረግ ይገባል። የ30 ዓመቱ ለድነት የተደረገ የልጅነት ክብር ለመመለስ የተደረገ ነው እንጂ በቀጥታ ዓመቷን ብቻ ወስዶ ለአብነት ነው ማለት አይቻልም። በሌላ መንገድ ግን እኛ እንድንጠመቅ ለእኛ አብነት ሆኖናል። አብነት ሆኖናል። አብነታችን ከአዳም ነው የሚጀምረው። አዳምን በ40 ቀኑ ሔዋንን በ80 ቀኗ በልጅነት አክብሮ ገነት አስገባቸው። ቅድም የጠቀሰው መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ላይ ያለው የአዳምና ሔዋን የገነት መግባት የኛ 40 በ80 መጠመቃችን መነሻው ነው ይሄ። ከዚህ ውጭ ግን በየትኛውም የእድሜ ክልል ማንኛውም ሰው ቢመጣ ይጠመቃል፣ የእግዚአብሔር ልጅ መሆን ይችላል፣ አይከለከልም። መነሻው ግን ይሄ ነው፣ 40 80 የሚለው ነው እና በዚህ መሰረት እንጠመቃለን። ጌታችን ሲያስተምር እንዲያው በ40 በ80 ስለመጠመቃችን ትንሽ ጥቆማ የሚሰጡ በርካታ ጥቅሶች አሉ። ለምሳሌ ማቴዎስ ወንጌል ምዕራፍ 18 ደቀ መዛሙርቱ እንዲህ ብለው ጠየቁት ኢየሱስ ክርስቶስን፣ በመንግስተ ሰማያት የሚበልጠው ማን ነው ብለው ሲጠይቁት ኢየሱስ ክርስቶስም እንዲህ ብሎ ነገራቸው። ከነሱ መካከል አንድ ሕፃን ነው የሚለው፣ አንድ ትልቅ ሰው አይደለም፣ አንድ ሕፃን አንስቶ ያዘ ይላል። በሕፃንነት በ40 በ80 መጠመቅ እንደሚገባ ነው እንጂ በ30 ዓመት አይደለም። መቼም የ30 ዓመት ሰው ሕፃን አይባልም። አንድ ሕፃን አንስቶ በመካከላቸው የያዘ። እንደዚህ ሕፃን ካልሆናችሁ ወደ መንግስተ ሰማያት መግባት አትችሉም አላቸው ይላል። ወደ መንግስተ ሰማያት መግባት አትችሉም ብሏቸዋል። ይሄ የሚያሳየው 40ና 80ን የሚጠቁም የሚያመለክት ነውና እንደዚህ ሕፃን ካልሆናችሁ የሚለው ሐሳብ አንደኛ ካልተጠመቃችሁ የእግዚአብሔር ልጆች ካልሆናችሁ ርስቱን አትወርሱም ማለት ነው። በሌላ መንገድም ሕፃናት የዋህ ናቸው፣ ቂም በቀል የለባቸውም። ቂም በቀል ሳይኖርባችሁ የዋሃን ሆናችሁ በንጽህና በቅድስና ከኖራችሁ ለማለት ነው። ማቴዎስ ወንጌል ምዕራፍ 19 ቁጥር 14 ላይ ምን ይላል? በብሉይ ኪዳን የነበሩ ሰዎች በአንድ ወቅት ነብዩ ኤልሳ ሕፃናትን የማይገባ ስራ በመስራታቸው የማይገባ ነገር በማድረጋቸው ምክንያት ረግሟቸው ወደ 42 ሕፃናት አልቀዋልና የኤልሳ እርግማኑ ይህን ያህል ከጎዳ ምርቃቱ በረከቱ ምን ያህል ይጠቅማል በሚል ማስባረክ ልምዳቸው አድርገው ክርስቶስ ሲመጣም ወደ 200 የሚደርሱ ሕፃናትን ወደ ኢየሱስ ክርስቶስ ይዘው መጡ እና ደቀ መዛሙርቱ ሕፃናት በባህሪያቸው ያስቸግራሉ እና ውጡ ውጡ እያሉ ሲያባረሯቸው ክርስቶስ እንዲህ አለ፣ ኢትክልዎሙ ለሕፃናት ይምጽኡ ኀቤየ፣ ሕፃናትን አትከልክሏቸው ወደ እኔ ይምጡ፣ እስመ ሎሙ ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት የእነርሱ ናትና ነው የሚለው። ቅዱስ ጴጥሮስ ከዚህ ወስዶ እንዲህ ይላል። አንደኛ ጴጥሮስ 2:1 ላይ አሰስለዋ እንከ ለኩላከ ወለኩላ ሐሰትን፣ ክፋትን፣ ተንኮል፣ ምቀኝነትን ሁሉ ከእናንተ አስወግዱ ካለ በኋላ ወኩኑ ከመ እለ ይእዜ ተወልዱ ሕፃናት፣ ዛሬ እንደተወለዱ ሕፃናት ሁኑ ይላል። ምን ማለት ነው? ይሄ በሌላ መንገድ ተወለዱ ተጠመቁ ማለት ነው። ለኒቆዲሞስም ነግሮታል ስለ ጥምቀት። ሁለተኛ ያልተወለደ መግባት አይደለም ማየት አይችልም። ሁለተኛ ያልተወለደ ዮሐንስ ወንጌል ምዕራፍ 3 ላይ ሁለተኛ ያልተወለደ የእግዚአብሔር መንግሥት ማየት አይችልም። እንዴት ነው የምንወለድ ሲለው ከአብራ ከመንፈስ ቅዱስ ከማኅፀነ ይወርዳል። ከመንፈስ ቅዱስ ነው ልደቱ፣ ከእግዚአብሔር ነው ልደቱ፣ ረቂቅ ነው ልደቱ አይታይም ሲል በነፋስ መስሎ ነግሮታል። ሁለተኛ ልትወለዱ ይገባቸዋል ብሎታል። ቅዱስ ጳውሎስ ገላትያ መልእክቱ ላይ እንዲህ ብሎ ተናገረ። እለ ተጠመቅሙ በክርስቶስ ክርስቶስ አለበስክሙ፣ በክርስቶስ የተጠመቃችሁ እናንተ ክርስቶስን ለብሳችሁታል ይላል እና በዚህ አብነት ሆኖናል። በዚህ ምሳሌ የሆነበት መንገድ አለ። የልጅነት ክብራችን የመለሰበት መንገድ አለ እና ሁሉም በየአይነቱ የሚታይ እንጂ በ30 ዓመቴ መጠመቅ አለብኝ ብሎ የሚያስብ ሰው ካለ የክርስቶስ የመጣበት ዓላማው አልገባውም ማለት ነው። እኛ የገባን ግን በ40 በ80 ተጠምቀን እግዚአብሔር ልጆች እንሆናለን። የጥምቀቱን በዓልም በቃል ብቻ ሳይሆን በሚዳሰስ መንገድ በዓለም አቀፍ ደረጃ በዓሉን በአደባባይ የክርስቶስን ማንነት እየገለጥን የመጣበትን ዓላማ እያስተዋወቅን ስላደረገልን ነገር ምስጋና እያቀረብን በዓሉን የምናከብረው ይሆናል።
ተዋህዶ መንፈሳዊት የቀና።
እሺ፣ አመሰግናለሁ። እንግዲህ እነኚህ አደባባይ በተለይ ጥምቀት በዓል በአደባባይ በዓለም ደረጃ እውቅና ያለው የሚከበር በዓል ነው። የልደቱ በዓልም እንዲሁ። እንዲያው አጠቃላይ የበዓል አከባበራችን ምን ይመስላል? እንዴት ማክበር አለብን? ቤተ ክርስቲያንስ እንዴት አድርገን ማክበር እንዳለብን ትመክራለች፣ ታስተምራለች የሚለው ነገር ለማንሳት ከልደቱ እንጀምር። የልደትን በዓል ስናከብር ምን ማድረግ አለብን የሚለውን ስናነሳ የመጀመሪያው የሚመከረው ስለ በዓሉ በደንብ በቂ እውቀት ሊኖረን ይገባል። በዓሉን ስናከብር ካለማወቅ የተነሳ ነው ብዙ ሰው የተለያዩ አላስፈላጊ የሆኑ ነገሮችን የሚያደርገውና ስለ በዓሉ ስለ ልደት በዓል የተወለደው ማን ነው? በተወለደው ላይ ያለን አመለካከት፣ እይታ በኢየሱስ ክርስቶስ ላይ ለምንድን ነው የተወለደው? የተወለደበት ዓላማ ምንድን ነው? በዚህ ቀን ምንድን ነው ማድረግ ያለብኝ የሚለውን ራሳችን መወሰን እንችላለን። እና ብዙ ሰው እንዲያው ከመብላት፣ ከመጠጣት፣ ከመደሰት፣ ከመጨፈር ያለፈ ስለ በዓሉ ታሪክ ምንም የሚያውቀው እዚህ ግባ የሚባል ነገር የለም። በደንብ መጽሐፍ ቅዱስን ማንበብ፣ አባቶችን መጠየቅ ያስፈልጋል። መጠየቅ ያደርጋል ሊቅ፣ ያላወቁ አለቁ ነው እና መጠየቅ ጥሩ ነው ያደርጋል ሊቅ። ማንበብም ሙሉ ሰው ያደርጋል ነው። መጽሐፍ ቅዱስን ማንበብ፣ መንፈሳዊ መጻሕፍትን ማንበብ በጣም ጥሩ ነው። ማንበብ ሙሉ ሰው ያደርጋል። መጠየቅ ሙሉ ሰው ያደርጋል። መጸለይ ሙሉ ሰው ያደርጋል። የቤተ ክርስቲያንን ስርዓትና ሕግ በጠበቀ መንገድ በዓልን ማክበር ሙሉ ሰው ያደርጋል። ከዛ ውጭ ግን የሞላን የመሰለን የምንጎልባቸው በርካታ ነገሮች አሉ እና ስለ በዓሉ በደንብ ማወቅ፣ ስለ በዓሉ በደንብ አውቆ ሃይማኖታዊ ባህል ይባላል፣ ያንን ጠብቆ ማስኬድ። ለምሳሌ የልደቱን በዓል ስናከብር ብዙ አሁን የተቀየጡ የምዕራባውያን ባህሎች አሉ እና እነሱን ነገሮች ማስገባት መቻል የለብንም። እኛ በራሳችን አላስፈላጊ የሆነ የምናደርጋቸው ነገሮች እንዳለ ሆነው ደግሞ አሁን የገቡ አስቸጋሪ የሆኑ ነው።
እግዚአብሔር ይስጥልን። ቤተ ክርስቲያኗ እኮ ለዚህ አዘጋጅታለች ምስጋና። አሁን እኛ ከዛ ከቤተ ክርስቲያኗ ምስጋና ከጣዕመ ዜማው ርቀን ነው እንጂ ማህሌታውያኑ ልደትን ጥምቀትንም ሲያከብሩ ጥምቀትን በተመለከተ ብቻ እግዚአብሔር እንዴት ለምን ተጠመቀ፣ ትሕትናውን እንዴት እንደገለጠ በምስጋና ያንን እያደነቀች የምታድርበት ቅዱስ ያሬድ ያዘጋጀው ምስጋና አለ።
ሳያልቅ ነው ታቦታቱ ወደ መንበራቸው የሚመለሱት። ካህናቱ አመስግነው ሳይጨርሱ ሳይጠግቡ አመስግነው ሳይጠግቡ አመስግነው ሳይጨርሱ ካህናቱ ወደ መንበረ ክብራቸው ይመለሳሉ። ስለዚህ ያን ቀን እየሰማን እየተማርን የምናድረውን ቤተ ክርስቲያን አዘጋጅታልን ተምረን ሳንጨርስ ልንበላው የሚገባው ልናከብረው፣ ምናልባት ለጥምቀት ያልሆነ ቀሚስ ይበጣጠስ የሚለው አይነት ምን ማለት ነው? ለጥምቀት ያልሆነ ቀሚስ በዓሉን ትኩረት ያደረገ ለበዓሉ ሲባል የተደረገ ከሆነ መልካም ነው። ግን ከበዓሉ ሌላ ሌላ ስበት ያለው ሌላ ሊያስከትል የሚችል ነገር ይህ ክርስቲያናዊ የሆነ ስነ ምግባር ሊያሳይ የሚችል ይህ ክርስቲያናዊ ስነ ምግባርን ሊያሳይ የሚችል መንፈሳዊ ሕይወታችንን ሊያቀጭጭ የሚችል አለባበስ ለብሰን አይደለም የጥምቀት ቀን። ለጥምቀት ያልሆነ ቀሚስ ይበጣጠስ ብሎ ቁምጣ አንዲት ሴት ከጉልበቷ በላይ የሆነ ልብስ አጭር ልብስ ታጥቃ ቁምጣ ታጥቃ መጣ ለጥምቀት ያልሆነ ቀሚስ ማለት ምን ማለት ነው? ክርስቲያናዊ አለባበስ ለጥምቀት ያልሆነ ቀሚስ ማለት ነው ቁምጣ ነው እንደ ቀሚስ ወይስ ደግሞ እስከ ታፋ የተቀደደ ልብስ ነው ወይ ቀሚስ? ቀሚስ እኮ እንደዛ አይደለም። ቤተ ክርስቲያኗ በምትለል ጥምቀትን ለማክበር ከሆነ የመጣ ነው። ሌላ ዓላማ ካለን ከቤተ ክርስቲያኗ አጀንዳ ውጭ ነው። ጥምቀትን አስታከን ግን የምናደርጋቸው ኃጢአቶች ሊቆሙ ይገባሉ። ጥምቀትን አይመለከትም። ጥምቀት የምስጋና ቀን ነው። ጥምቀት የትህትና ቀን ነው። ጥምቀት ለሌሎች መኖርን የምንማርበት ቀን ነው። ጥምቀት የአርአያነት ቀን ነው። ጥምቀት የአብሮነት ቀን ነው። ጥምቀት ጽድቅን የምንጎናጸፍበት ቀን ነው። ቅድም የረሳሁት ክርስቶስ ሲጠመቅ ሔዋን አመቱ ለዲያብሎስ አዳም ገብሩ ለዲያብሎስ የሚል በእብነ ሩካብ ጽፎ በዮርዳኖስ ያስቀመጠው የሰይጣን ጽሑፍ ስለነበር ወሰጠጠ መጽሐፈ ዳሆሙ ለአዳም ወለሔዋን ብሎ ቅዱስ ኤፍሬም እንዳለው ሲጠመቅ ክርስቶስ የዕዳ ደብዳቤያችንን እንዳስወገደው ቆላስይስም ላይ ቅዱስ ጳውሎስ የገለጸ የዕዳ ደብዳቤያችን የተፋቀበት የተወገደበትን ቀን በምስጋና ነው እንጂ የምናከብረው። ለስካር ጊዜ ሊኖረን ይገባል እንዴ? ምስጋና አመስግነን ማይጠገብንን ተርፎናል ጊዜ ማለት ነው። ለመስከር ታትፎ ለመብላት፣ ሰክሮ ለመማታት፣ ለዝሙት ጊዜ ተርፎናል። አልተረፈንም፣ የለንም ጊዜ። እግዚአብሔርን አመስግነ ነው ማይጠገብን። ስለተደረገልን ነገር የወጣንበትን አዘቅት አይተን ከዛ ስለወጣንበት ጉዳይ አውርተን ጠግበናል። የጥምቀቱ ታሪክ ጠግበነዋል። ማታ የሚቀርበው ማዕድ እግዚአብሔር ጠግበናል። መንፈሳዊውን ማዕድ ገፍተን እንዴት ወደ ስጋ ማዕድ እንሄዳለን? መንፈሳዊውን መጠጥ ገፍተን ወደ ስጋ መጠጥ፣ ወደ ስካር፣ ወደ ሞት ነገ ዛሬ ስንበላ ስንጠጣ አድረግ አላስፈላጊ ቦታ ላይ ወርቀን አካላዊም አእምሯዊም ሸክም ይዘን ከመምጣት ራሳችንን ልንጠብቅ ይገባል። የት ነው ማደር ያለብን? አካላዊ ጉዳት አለው፣ አእምሯዊ ጉዳትም አለው። አካላዊ ሸክም ነው፣ አእምሯዊም ሸክም ነው ማለት የጥምቀት ቀን የምናደርገው ሰው ሰርቶ ለቶ ወጥቶ ወርዶ የጥምቀት ቀን አባክኖ መግባት ለልጆቹ ደብተር የሚገዛበት እስኪያጣ ድረስ ራሱን ስቶ ከሰውነት ተራ ወጥቶ እንስሳዊ ጠባይ ተላብሶ ሊያድር አይገባም። መልካም ሱሪ ለብሶ ወጥቶ ሱሪው ተቀዶ፣ መልካም ሸሚዝ ለብሶ ወጥቶ ሸሚዙ አልቆ፣ ኮት ለብሶ ወጥቶ ኮቱን ጥሎ ከሰው ተራ ወጥቶ እንስሳዊ ጠባይ ተላብሶ አካሄዱ ሁሉ ተንሻፎ እንዴት ሰው ይገባል? ጥምቀት ለዚህ አይደለም የተሰራው። ጥምቀት እኛ ከእግዚአብሔር ጋር የምንገናኝበት፣ ምስጋናችን ወደ እግዚአብሔር የሚደርስበት፣ የተደረገልን ነገር የምናመሰግንበት። ክርስቶስ ሲጠመቅ ብርሃን ነው የበራው። አንድነት ሶስትነት የተገለጠበት ነው። ቅዱስ ዮሐንስ ታጥቆ ምን ብዬ ላጥምቅህ? አንተ ንጉሠ ሰማይ ምድር ነህ። ሌሎችን ሳጠምቅ በስምህ አጠምቃለሁ፣ አንተን ሳጠምቅ ምን ልበል ብሎ ቅዱስ ዮሐንስ ብሎታል። ወልዱ ለቡሩክ ከሳቴ ብርሃን ተሳሃለኒ እያልክ የቡሩክ ልጅ ቡሩክ ብርሃንን የገለጥክ ይቅር በለኝ እያልክ አጥምቀኝ ብሎታል። ይሄንን ስናደንቅ፣ ይሄንን ስንናገር ነው፣ ይሄንን ነው ስንመገብ፣ መንፈሳዊ ምግብ ነው ስንመገብ ምን መዋልና ማደር ያለብንና የበዓሉን ሊገልጥ በሚችል ቀዳማዊ ታሪኩን ሊገልጥ ሊያሳይ በሚችል መልኩ ነው ጥምቀትን ማክበር ያለብን እንጂ እቅድ አወጥተን ለኃጢአት ለዝሙት ፕሮግራም አወጥተን እቅድ አወጥተን፣ ሰው ለኃጢአት እንዴት እቅድ ያወጣል? እንዴት ፕሮግራም ያወጣል? ክርስቲያን ክቡር እኮ ነው። የክርስቶስ ቤተ መቅደስ ነው ሰው እኮ። እናንተ የክርስቶስ ቤተ መቅደሶች ናቸው አይደል ያለን ቆሮንቶስ 3 ላይ። የክርስቶስ ቤተ መቅደስ የኃጢአት ቤተ መቅደስ፣ የዝሙት ቤተ መቅደስ፣ የስካር ቤተ መቅደስ፣ የመብላት የመጠጣት ቤተ መቅደስ ሊሆን አይገባም። እግዚአብሔርን የማክበር ቤተ መቅደስ። ቤተ መቅደስ እኮ መዓዛው ይለያል አይደል? ሽታው ይለያል። ቤተ መቅደስ መሆኑ የሚታወቀው በመዓዛው ያውዳል። እኛም ክርስቲያን መባል የክርስቶስ መሆን ነው። የክርስቶስ መሆን ደግሞ የስካር መሆን አይደለም። የመጣላት የመገዳደል የመወጋጋት ማለት አይደለም። የመጠላ ድንጋይ የመወራወር ማለት፣ የመለያየት የቂም የበቀል ማለት አይደለም። እኩል የምናከብረው እግዚአብሔር እኩል ሰውን ወዶ እንደመጣ እኛም ሰውን እኩል አድርገን የተራቡትን በማብላት የታረዙትን በማልበስ እኛ የጥምቀት ቀን ደስ እንዳለ ሌሎች ጎረቤቶቻችን መለመን ያቃታቸው ያፈሩ ግን ምንም የሌላቸው አሉ በጎረቤት፣ እነዛን ይዘን የምናከብረው ክርስቶሳዊ ማንነት በውስጣችን የሚገለጥ ክርስቶስ ክርስቶስን የምንሸትበት ቀን ነውና በዓሉን ስናከብር በዚህ መልክ ሊሆን ይገባል።
ተዋህዶ መንፈሳዊት የቀናች እምነት የቀናች እምነት ሃሌሉያ